ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች መነሻ ደመወዝ ወደ 11,500 ብር ከፍ ተደረገ። የፌዴራል መንግስት ከአንድ ዓመት በኋላ በድጋሚ ይፋ ባደረገው ደመወዝ ማሻሻያ 6,900 ብር የነበረው የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች መነሻ ደመወዝ ወደ 11,500 ብር ከፍ አለ። በአዲሱ ማሻሻያ ዝቅተኛው የመንግስት ሰራተኛ ደመወዝ ላይ የ1,240 ብር ጭማሪ የተደረገ ሲሆን፣ ከፍተኛው የመንግስት ሰራተኛ ደመወዝ ደግሞ በ17,508 ብር እንዲያድግ ተደርጓል። ከመጪው መስከረም 2018 ዓ.ም ጀምሮ ተግባራዊ ይሆናል የተባለው የሲቪል ሰርቪስ ኮሚሽን የደመወዝ ጭማሪ ይፋ የተደረገው ሰኞ ነሐሴ 12፣ 2017 ዓ.ም ነው። ለዓመታት የደመወዝ ማሻሻያ ሳያደርግ የቆየው መንግስት የሰራተኞችን የኑሮ ውድነት ጫና መደጎሚያ ሲል የጠራውን ጭማሪ ይፋ ያደረገው ባለፈው ዓመት ነሐሴ ላይ ነበር። ከጥቅምት 2017 ዓ.ም ጀምሮ ተግባራዊ መሆን የጀመረው ይህ ማሻሻያ ትኩረት ያደረገው ዝቅተኛ ደመወዝ ተከፋይ ሰራተኞች ላይ እንደሆነም ተገልጾ ነበር። በዚህ ማሻሻያ ወቅት 1,110 ብር የነበረው ዝቅተኛ ደመወዝ ወደ 4,760 ብር ከፍ ተደርጎ ነበር። በዝቅተኛ ደመወዝ ላይ የተደረገ የ332% ጭማሪ ነበር። በዚህ ማሻሻያ አሰራር መሰረት የደመወዝ እርከኑ ከፍ እያለ በመጣ ቁጥር የሚደረገው ጭማሪ አነስተኛ ተደርጓል። 20,468 ብር የነበረው ከፍተኛው የመንግስት ሰራተኛ ደመወዝ የተደረገበት ጭማሪ 1,023 ብር ነበር። ዛሬ ይፋ የተደረገው አዲሱ ማሻሻያ በአንጻሩ የበለጠ ጭማሪ ያደረገው ለከፍተኛ ተከፋዮች ነው። ከፍተኛው የመንግስት ደመወዝ ከነበረበት 21,492 ብር ወደ 39,000 ብር እንዲደረግ መወሰኑንም የሲቪል ሰርቪስ ኮሚሽን መግለጫ ያስረዳል። በከፍተኛው ደመወዝ ላይ የተደረገው የ11,500 ብር ጭማሪ በደመወዝ እርከኑ መጨረሻ ላይ ያሉ ሰራተኞች ደመወዛቸው በ81.4% መጨመሩንም ያመለክታል። ይህ ማሻሻያ በዝቅተኛው የመንግስት ሰራተኛ ደመወዝ ላይ ያደረገው 26% ጭማሪ ነው። 4,760 ብር የነበረው ዝቅተኛው የመንግስት ደመወዝ ከፍ የተደረገው ወደ 6,000 ብር ነው። በባለፈው ማሻሻያ የ76.4% ጭማሪ የተደረገበት የመጀመሪያ ዲግሪ ያላቸው የመንግስት ሰራተኞች ዝቅተኛ ደመወዝ አሁን የ65.7% እድገት አሳይቷል። በአዲሱ ማሻሻያ መሰረትም ባለዲግሪ የመንግስት ሰራተኛ ደመወዝ ከ6,940 ብር ወደ 11,500 ብር ከፍ ተደርጓል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደመወዝም ማሻሻያ እንደሚደረግበት መግለጫው ላይ ተጠቅሷል። የሲቪል ሰርቪስ ኮሚሽን መግለጫ እንደሚያስረዳው፣ ማሻሻያ የተደረገው ሰራተኞቹ ከመንግስት ኢኮኖሚ ሪፎርም ውጤቶችና ትሩፋቶች በተገቢው መጠን ተጠቃሚ ባለመሆናቸው ነው። ሐምሌ 2016 ዓ.ም ተግባራዊ መሆን የጀመረውን ሪፎርም ተከትሎ አርሶ አደሮችና አርብቶ አደሮች፣ የቢዝነስ አንቀሳቃሾችና በግል ክፍለ ኢኮኖሚ የተሰማሩ የተለያዩ የማህበረሰብ ክፍሎች የገቢ ሁኔታ እየጨመረ መምጣቱን መግለጫው ጠቅሷል። ነገር ግን የቋሚ ደመወዝተኞች በተለይም የመንግስት ሰራተኞች ገቢ በተገቢው መጠን ሊጨምር አልቻለም ሲል ጭማሪ ያስፈለገበትን ምክንያት ገልጿል። በመንግስት ሰራተኞች ላይ ያለውን የኑሮ ጫና በአንድ ጊዜ በሚደረግ የደመወዝ ማሻሻያ ሊቀረፍ እንደማይችል እንደሚገነዘብ የገለጸው ኮሚሽነሩ፣ ሌሎች ማሻሻያዎች ተግባራዊ እንደሚሆኑም አስታውቋል። የመንግስት ሰራተኞች ችግር በደመወዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትና የጤና መድን ሽፋንን ጨምሮ የተለያዩ መፍትሔዎች ይወሰዳሉ ብሏል። ከአዲሱ ዓመት ጀምሮ ተግባራዊ ይደረጋል የተባለው ማሻሻያ ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደሚጠይቅም በሲቪል ሰርቪስ ኮሚሽን መግለጫ ላይ ሰፍሯል። ለዚህ የደመወዝ ማሻሻያ ያስፈለገው ተጨማሪ በጀት ያለፈው ማሻሻያ ከጠየቀው 91 ቢሊዮን ብር ተጨማሪ በጀት በ69 ቢሊዮን ብር የሚበልጥ ነው። የፌዴራል መንግስት የጥቅምት ወሩን የደመወዝ ማሻሻያ ተግባራዊ ያደረገው በ582 ቢሊዮን ብር ተጨማሪ በጀት በማጽደቅ ነበር። አዲሱ ማሻሻያ ተግባራዊ ለማድረግ የሚያስችል ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት ይቀርብ እንደሆነ ግን አልተገለጸም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።